የኢትዮጵያ አጥፍቶ ጠፊ ድሮኖች ተዘጋጁ። አስገራሚ የወታደራዊ ድሮን ይፋ ሆነ። ኢትዮጵያ በምስራቅ አፍሪካ ብሎም በመላው አፍሪካውያን ዘንድ ያላትን ተቀባይነትና የበላይነትን ለማስጠበቅ በርካታ ስራዎችን እየሰራች ነው። በተለይም ደግሞ ኢትዮጵያ በቀጠናው ላይ ካለባት ስጋት አንጻር ራሷን በወታደራዊ አቅም ገንብታ ከፍ ወዳለ ደረጃ ለማሻገር በየዕለቱ እጅግ አስገራሚ ቴክኖሎጂ እየገነባች ዓለምን እያስገረመች ነው። አሁን ኢትዮጵያ ልክ እንደ ኢራን ሻሂድ ድሮኖች አጥፍተው የሚጠፉ እጅግ አደገኛ ድሮኖችን አምርታ አሳይታለች። ጠላቶቿ ተደናግጠዋል። አስገራሚው የድሮን ማምረት ስራ ተጧጥፎ ቀጥሏል። ኢትዮጵያ ማምረት ስለጀመረችው አስገራሚው የአጥፍቶ ጠፊ ድሮኖች የምንላችሁ ይኖረናል። ሰላም ውድ የሁሉ ዴይሊ ቤተሰቦች፣ እንደምናላችሁ። ቻናሉን subscribe፣ like፣ share ያደረጋችሁ እስከ ጥንቅራችን ፍጻሜ አብራችሁን ቆዩ። ኢትዮጵያ ድህነትና ችግር የማይመጥናት ሀገር ናት ሲሉ ጠቅላይ ሚኒስትር አብይ አህመድ በኤሮ አባይ የድሮን ማምረቻ ጉብኝት ወቅት ተናግረዋል። ጠቅላይ ሚኒስትር አብይ አህመድ በትላንትናው ዕለት በኤሮ አባይ የድሮን ማምረቻ ጉብኝት አድርገዋል። ጠቅላይ ሚኒስትሩ በጉብኝታቸው ወቅት የኢትዮጵያ ብልጽግናውን መሆኑ ስለማይቀር ይህን ለውጥ በወታደራዊ አቅምም መጠበቅ ያስፈልጋል ብለዋል። እየተካሄደ ባለው የኢኮኖሚ ሪፎርም በገቢም በወጪም ንግድም ከፍተኛ ደረጃ ላይ እንገኛለን ሲሉም ተናግረዋል። በእንዲህ ያለው ኢኮኖሚያዊ ጉዞ ውስጥ ብልጽግናን ማረጋገጥ የሚያስችል ህልም ያላቸው ሰዎች ሊያስቡበት የሚገባው ጉዳይ ወታደራዊ አቅም መሆኑንም ጠቁመዋል። እንደ ኢትዮጵያ ያሉ ሀገራት ኢኮኖሚያዊ እድገትና ወታደራዊ አቅምን በቅደም ተከተል ወይም አብረው ማሳደግ ካልቻሉ ኢኮኖሚው አደጋ ውስጥ እንደሚወድቅም ገልጸዋል። በኢትዮጵያ ከጥቂት ዓመታት በፊት መታጠቅ ሳይሆን የመግዛት ፈተና እንደነበረ የጠቀሱት ጠቅላይ ሚኒስትሩ አሁን ላይ ገዝቶ ከመጠቀም አልፎ በራስ አቅም የማምረት አቅም ላይ መደረሱን ገልጸዋል። የኢትዮጵያን ሕልውናና ሉዓላዊነት የሚገዳደር አደጋ ሲመጣ ቴክኖሎጂን በመጠቀም የጀመርነውን ብልጽግና ለማስጠበቅ የወታደራዊ አቅም ወሳኝ ነው ብለዋል። የኢትዮጵያ መለወጥ የማያጠራጥር ሀቅ ነው ያሉት ጠቅላይ ሚኒስትሩ በኢኮኖሚ የተጀመሩ እድገቶችን በወታደራዊ አቅም እየደገፍን መሄድ ያስፈልጋል ሲሉ ተናግረዋል። አሁን ላይ በኢትዮጵያ የሚመረቱት ድሮኖች በውስን ቦታዎች የታጠሩ ሳይሆኑ ለንግድ፣ ለክትትል፣ ለኦፕሬሽን ዓላማ የሚውሉ መሆናቸውንም አንስተዋል። ኢትዮጵያ እያመረተቻቸው ያሉ ድሮኖች ሉዓላዊነቷንና ሕልውናዋን በማስጠበቅ የተጀመረውን ብልጽግና ማስቀጠል የሚያስችሉ ናቸው ሲሉም ተናግረዋል። ጠቅላይ ሚኒስትሩ በዚህ ወቅት ኢትዮጵያ እያመረተቻቸው ያሉ ድሮኖች ሉዓላዊነቷንና በቀጠናው ያላትን የበላይነት ለማስጠበቅ የተጀመረውን ብልጽግና ማስቀጠል የሚያስችሉ ናቸው ብለዋል። እንደ ኢትዮጵያ ያሉ ሀገራት በኢኮኖሚ እድገት ወታደራዊ አቅም በቅደም ተከተል አብረው ማሳደግ ካልቻሉ ኢኮኖሚው በአቅም ማነስ ምክንያት ተመልሶ ሊበላ ይችላል ሲሉም ጠቅሰዋል። ኢትዮጵያ ቴክኖሎጂዎችን ከመግዛት አልፋ ማምረት መጀመሯ በዘርፉ አስደማሚና ተስፋ ሰጪ ውጤት እየተመዘገበ ስለመሆኑ ማሳያ ነው ብለዋል። ኢትዮጵያ ለመበልጸግ የሚያስችል ከፍተኛ አቅም ያላት ሀገር ናት ያሉት ጠቅላይ ሚኒስትሩ በግብርና፣ በቴክኖሎጂ፣ በቱሪዝምና በማዕድን ዘርፎች ላይ እየመጣ ያለው ውጤት ትልቅ ተስፋ የሚጣልበት መሆኑን ገልጸዋል። አጥፍተው የሚጠፉ ድሮኖች በስፋት እያመረትን እንገኛለን ሲሉም ተናግረዋል። አንድን ሀገር ከሚያቆሟት ምሰሶዎች መካከል አንደኛው የኢኮኖሚ ለውጥ ነው። አሁን በተጀመረው ሪፎርም የውጭ ንግድም ሆነ ገቢ ከፍተኛ ሁኔታ እያደገ ነው። ከተሞች እየዘመኑ ፕሮጀክቶችም በጥራትና በፍጥነት እየተጠናቀቁ ይገኛሉ ብለዋል። አሁን ላይ ኢትዮጵያ የኢኮኖሚ እምርታ ከሚያሳዩ በጣት ከሚቆጠሩ ሀገራት ተርታ አንዷ እንደሆነችም አጽንኦት ሰጥተዋል። ለሀገር ብልጽግና የሚያስቡ ሰዎች ስብስብ በቀጣይ ሊያስቡት የሚገባው ጉዳይም ወታደራዊ አቅም ማጠናከር መሆኑን ነው ያስገነዘቡት። እንደ ኢትዮጵያ ያሉ ሀገራት በኢኮኖሚ እድገትና ወታደራዊ አቅም በቅደም ተከተል አብረው ማደግ ካልቻሉ ኢኮኖሚው በአቅም ማነስ ምክንያት ተመልሶ ሊበላ ይችላል ሲሉ ተናግረዋል። የኢትዮጵያ ብልጽግና የማያጠራጥር ሀቅ ነው ያሉት ጠቅላይ ሚኒስትሩ በኢኮኖሚ የተጀመሩ ስራዎች በወታደራዊ አቅም ማጠናከርና መደገፍ ይገባል ብለዋል። ኢትዮጵያ ለመበልጸግ የሚያስችል ከፍተኛ አቅም እንዳላት ጠቅሰው በግብርና፣ በቱሪዝም፣ በማዕድንና ሌሎች ዘርፎች አመርቂ ውጤቶች እያስመዘገበች እንደምትገኝ አብራርተዋል። ይህ ሁለንተናዊ እድገትን በወታደራዊ አቅም መጠናከር አለበት ያሉት ጠቅላይ ሚኒስትር አብይ አሁን ላይ አጥፍተው የሚጠፉ ድሮኖችን በስፋት እያመረትን እንገኛለን፣ እነዚህም የጠላትን ስብስብ ለማጥፋት ከፍተኛ ሚና አላቸው ብለዋል። የድሮን ቴክኖሎጂ በጦርነት ውስጥ ያለው ሚና እየጨመረ በሄደ ቁጥር እንደነዚህ ያሉት የመከላከልና የማጥቃት አቅሞች ለወደፊት ግጭቶች ወሳኝ ሚና ይኖሯቸዋል ተብሏል። ኢትዮጵያ በድሮን ቴክኖሎጂ የምታከናውናቸው ተግባራት የቴክኖሎጂ ሽግግር ብሔራዊ ደህንነትና ሉዓላዊነትን በማረጋገጥ ረገድ በርካታ ፋይዳዎች እንዳሉት ተናግረዋል። እንደሚታወቀው ሀገራት የድሮን ቴክኖሎጂ በማዘመን ስራ ላይ ትኩረት ሰጥተው እየሰሩ ናቸው። ኢኮኖሚው፣ ወታደራዊ አካባቢውና ማህበረሰባዊ ሁኔታዎች ሀገራት ለድሮን ቴክኖሎጂ መዘመን ትኩረት እንዲሰጡ አስገድዷል።
አስገድዷቸዋል። ሀገራት የድሮን ቴክኖሎጂ ማዘመንን ትኩረት የሰጡት ለምንድን ነው የሚለው የበርካቶች ጥያቄ ነው። ድሮኖች ከዘመናዊ ወታደር ዘመቻዎች የማይነጠሉ ናቸው። ድሮኖች ለስለላ፣ ለቅኝትና ኢላማውን ለጠበቀ ጥቃት እና የሰው ሕይወት መስዋዕትነትን ለመቀነስ ይጠቅማሉ። ብዙ ሀገራት በድሮን ቴክኖሎጂዎች ላይ ኢንቨስት እያደረጉ ናቸው። ድሮኖች የድንበር ደህንነትን ሁኔታን ለማስጠበቅና ለመቆጣጠር ወሳኝ ሚና ይጫወታሉ። ድሮኖች ሰፊ ቦታ የሚሸፍኑ ስለሆነ ህገወጥ የድንበር ማቋረጥ ወይም የንግድ እንቅስቃሴ በሚኖርበት ጊዜ መረጃ በማድረስ ምላሽ እንዲሰጥባቸው ያደርጋሉ። ከዚህ አንጻር ኢትዮጵያ በድሮን ቴክኖሎጂ ከፍ ያለ ውጤት ለማምጣት ጥረት እያደረገች ነው። ሌላው ደግሞ ድሮኖች የሰብል ሁኔታን ለመከታተል፣ ለተባይ ቁጥጥርና ለጸረ ተባይ መድኃኒት ርጭት እና ለሌሎችም የግብርና ስራ ጥቅም ላይ ይውላሉ። ይህም የግብርና ስራን ውጤታማነትን ከፍ ያደርጋል። ድሮኖች እንደ ድልድይ፣ የኃይል መስመርና ማስተላለፊያ ቱቦች የመሳሰሉ ወሳኝ መሰረተ ልማቶች ለመቃኘት አስፈላጊ እየሆነ መጥተዋል። በተለመደው መንገድ ከሚደረግ ቅኝት ይልቅ በድሮን በተሻለ ፍጥነትና ወጪ ቆጣቢ በሆነ መንገድ መድረስ ይቻላል። ሀገራት የድሮን ቴክኖሎጂን የማዘመን ስራን በዓለም አቀፍ ደረጃ ያላቸውን የቴክኖሎጂ መሪነት ለማረጋገጥ ይጠቀሙበታል። በዚህ ዘርፍ የሚኖረው የቴክኖሎጂ መላቅ አንድ ሀገር በዓለም አቀፍ ማህበረሰቡ ዘንድ ያላትን ቦታ ከፍ ያደርገዋል። በድሮን ቴክኖሎጂ ላይ ኢንቨስት ማድረግ ጥናትና ምርምር የበለጠ ውጤታማ ለማድረግ ያስችላል። ይህ በምትኩ የኢኮኖሚ እድገትን ያነቃቃል። ድሮኖች ህዝባዊ ዝግጅቶችን ለመከታተል፣ የትራፊክ እንቅስቃሴን ለማየት እና ለወንጀል መከላከል በህግ አስከባሪ ተቋማት ጥቅም ላይ ይውላሉ። በአጠቃላይ ኢኮኖሚያዊ፣ ወታደራዊ፣ አካባቢያዊና ማህበረሰባዊ ሁኔታዎች ሀገራት ለድሮን ቴክኖሎጂ መዘመን ትኩረት እንዲሰጡ አስገድዷቸዋል። ኤሮ አባይ የድሮን ማምረቻ ለውጊያና ለስለላ አገልግሎት የሚውሉ ድሮኖችን የሚመረትበት እንደሆነ አስረድተዋል። በዚህ ረገድ የጠላትን ስብስብ አጥፍተው የሚጠፉ ድሮኖች በከፍተኛ ቁጥር እየተመረተ ነው ብለዋል። ሌላኛው የድሮን አይነት በእጅ፣ በኪስ፣ በቦርሳ የሚያዙና አካባቢን ለመቃኘት ወይም ለስለላ የሚያገለግሉ መሆናቸውን አብይ ተናግረዋል። እነዚህ ድሮኖች የኢትዮጵያን ሕልውና ሉዓላዊነትን የሚገዳደር አደጋ ሲመጣ የተጀመረውን ብልጽግና ለማስጠበቅ የሚውሉ መሆናቸውንም በማብራሪያቸው ጠቁመዋል። በመሆኑም ኢትዮጵያ ዘርፉን ለማሳደግ የዲጂታል ኢኮኖሚ ግንባታውን ለማፋጠን የድሮን ሕግ ማውጣትና የጀማሪ ቴክኖሎጂ ድርጅቶችን በሰው አልባ አውሮፕላን ቴክኖሎጂ ዘርፍ እንዲሰማሩ አስቻይ ሁኔታዎችን እየፈጠረች መሆኗን ገልጸዋል። የሰው አልባ አውሮፕላንና የሰው ሰራሽ አስተውሎት ቴክኖሎጂ በኢትዮጵያ የግብርናው ዘርፍ ለማዘመን ትልቅ አቅም እየፈጠረ ነው ብለዋል። ቴክኖሎጂው በአቪዬሽን፣ በጤና፣ አካባቢ ጥበቃ፣ ግብርና፣ አረንጓዴ ልማት፣ የመሬት አስተዳደርና የማዕድን ዘርፍ ውስጥ የሚጫወተው ሚና ከፍተኛ በመሆኑ በኢትዮጵያና ቻይና ተቋማት መካከል እንደ ድልድይ ሆኖ ሊያገለግል እንደሚችልም ነው እየተገለጸ ያለው። ሰው ሰራሽ ወፎች ወይም ድሮን በመጠቀም ሰብልን ከወፎች ለመጠበቅ የሰለጠኑ አራት ፋልከን የሚባሉ ወፎችን ወደ ሀገር ውስጥ በማስገባት ዝዋይ በሚገኘው የካስተል የወይን እርሻ ላይ በማሰማራት ወደ ተግባር ቢጂአይ ኢትዮጵያ መግባቱን መናገራቸው ይታወሳል። ይህ ችግር ለመፍታት ከፍተኛ ዋጋ ያለው አዲስ የቴክኖሎጂ ውጤት በማስመጣት ሰብልን ከወፎች ለመጠበቅ የሚያስችል ሰው ሰራሽ በራሪ ወፎች ስራ ላይ መዋላቸውን ከዚህ በፊት ተነግሮ ነበር። ይህም ኢትዮጵያ በድሮን ቴክኖሎጂ የት እንደደረሰች የሚያሳይ ነው። የኢትዮጵያን በኢኮኖሚ ዘርፍ የጀመረችው ጉዞ ዘላቂ ለማድረግ ወታደራዊ አቅሟን መገንባትና በብቃት ማደራጀት እንደሚያስፈልግ ጠቅላይ ሚኒስትር አብይ አህመድ አስታውቀዋል። ይህ ካልሆነ የተገኙ ኢኮኖሚያዊ ለውጦችንና እድገትን ማስጠበቅ እንደማይቻልም አመልክተዋል። በኢኮኖሚ ሪፎርሙ ኢትዮጵያ ኢኮኖሚያዊ እምርታ እያስመዘገቡ ካሉ በቁጥር የሚጠቀሱ ሀገራት መካከል አንዷ እንደሆነች ያመለከቱት አብይ አህመድ በትክክለኛ ጎዳና ላይ የሚገኘው የኢኮኖሚ እድገት በወታደራዊ አቅም መደገፍ ብልጽግናን ለማረጋገጥ ወሳኝ ነው ብለዋል። ህንድን እንደ ምሳሌ በማንሳት የጉዳዩን ተያያዥነት አመላክተዋል። በተደጋጋሚ ሲናገሩ እንደሚሰማው የኢትዮጵያ ብልጽግና እውን መሆን የኢትዮጵያ መለወጥ የማያጠራጥር ሀቅ መሆኑን የጠቆሙት ጠቅላይ ሚኒስትሩ በኢኮኖሚ የተጀመሩ ጉዞዎች በወታደራዊ አቅም እያስደገፉ መሄድ እንደሚያስፈልግ አጽንኦት ሰጥተዋል። የአንድ ሀገር እድገት የሚለካው በገንዘብ ብቻ ሳይሆን ባላት ወታደራዊ አቅም ጭምር እንደሆነም አስታውቀዋል። ኢትዮጵያ ለመበልጸግ የሚያስችል ከፍተኛ አቅም ያላት ሀገር መሆኗን የገለጹት ጠቅላይ ሚኒስትሩ በግብርና፣ ኢንዱስትሪ፣ ቴክኖሎጂ፣ ቱሪዝምና ማዕድን እየተገኘ ያለውን ውጤት እና እድገት በወታደራዊ አቅም መጠናከር እንዳለበት አመልክተዋል። በኤሮ አባይ በቀላሉ የተለያዩ መገልገያዎች ይዘው ለመንቀሳቀስ የሚሆኑ የቅኝት ድሮኖችና ለንግድ የሚውሉ ድሮኖች እየተመረቱ መሆኑን አብራርተዋል። ድሮን በተለያዩ የአገሪቱ ተቋማት እየተመረተ እንደሚገኝም አክለው ተናግረዋል። የራስን ፍላጎት ከማሟላት አልፎ ለገበያ ማቅረብ የሚቻልበት ደረጃ መደረሱን ያመለከቱት አብይ አህመድ አጥፍቶ ጠፊ ድሮኖችን የጠላትን ኃይል ባለበት የሚያመክኑ መሆኑን፣ የስለላ ድሮኖች ደግሞ የጠላትን ክምችትና ስምሪት እንዲሁም እንቅስቃሴ በመከታተል የተጠና ኦፕሬሽን የሚያሳልጡና የሚወስዱ ቁልፍ የወታደራዊ አቅም መሆናቸውን አብራርተዋል።
ኢትዮጵያ ከዓመታት በፊት ድሮን መታጠቅ ሳይሆን የመግዛት ፈተና እንደነበረባት ቀደም ሲል ትጥቅ ለመግዛትና ራስን ለመከላከል የነበረውን ፈተና በማስታወስ የተናገሩት ጠቅላይ ሚኒስትሩ፣ አሁን ገዝቶ ከመጠቀም አልፎ ማምረት መቻሉን ትልቅ እምርታ እንደሆነም ጠቁመዋል። ወታደራዊ አቅም የኢትዮጵያን ሕልውናና ሉዓላዊነት የሚገዳደር ኃይል ሲመጣ ቴክኖሎጂውን በመጠቀም የተጀመረውን ብልጽግና ለማስጠበቅ የሚያስችል መሳሪያ እንደሆነም አብይ አህመድ በገለጻቸው ይፋ አድርገዋል። የኢኮኖሚና ወታደራዊ እድገት ሲረጋገጥ የኢትዮጵያን ባህል፣ ታሪክና መልክዓ ምድራዊ ገጽታ በኪነ ጥበብ ስራዎች በማጉላት ሁለንተናዊ ብልጽግናን ማረጋገጥ እንደሚቻልም ተናግረዋል። ኢትዮጵያ ድህነትና ችግር የማይመጥናት ሀገር ናት ያሉት ጠቅላይ ሚኒስትሩ፣ በቴክኖሎጂው ረገድ የተጀመረው አጠቃላይ ስራ የመወዳደር አቅም ያላት ሀገር ለመገንባትና ብልጽግናን እውን ለማድረግ እንደሚያስችል አመልክተዋል። ኢትዮጵያ እያመረተቻቸው ያሉ ድሮኖች ሉዓላዊነቷን በማስጠበቅ የተጀመረውን ብልጽግና ለማስቀጠል የሚያስችሉ ናቸው የተባሉ ድሮኖች በኢትዮጵያ መመረታቸው ከወራት በፊት ይፋ መሆኑን ተከትሎ የምዕራብ አፍሪካ ሀገሮች የግዢ ጥያቄ ማቅረባቸው አይዘነጋም። በቅርቡ በ Artificial Intelligence Institute የተዘጋጀ የድሮን ትርኢት በማምረቻው በተመረቱ የሰው አልባ አውሮፕላኖች የተከናወነ ድንቅ ጥበብ እንደነበር የሚታወስ ነው። ሁሉም ኢትዮጵያዊ የኢትዮጵያ ሁለንተናዊ ብልጽግና የሚያረጋግጡ ስራዎች ላይ ርብርብ እንዲያደርግ ጠቅላይ ሚኒስትሩ እግረ መንገዳቸው ጥሪ አቅርበዋል። ጠቅላይ ሚኒስትር አብይ በፍጥነት፣ በጥራትና በከፍታ የኢትዮጵያን ብልጽግና ለማሳካት መሰራት እንዳለበት ወደ ስልጣን ከመጡበት ጊዜ ጀምሮ በተደጋጋሚ የሚናገሩት መርሃቸው እንደሆነም አይዘነጋም።